ተመልሰናል አድማጮቻችን። የኢትዮጵያ ምሽት በኢትዮፒካ ሊንክ እያዳመጣችሁ ነው የምትገኙት። የውስጥ አዋቂ ወሬዎቻችንን እየተነተንን ያለ ነው። አሁን ደግሞ የምንገኘው የመጨረሻው ወሬያችን ላይ ነው። ከጥቂት ደቂቃዎች በኋላ የፍቅር ክሊኒኩ ይከፈታል። የዶክተር ያለ case ማስተዋውቀናል። አሁንም ሕክምና ስጡበት። በፌስቡክም በ0909564545ም እየጻፉልን ነው አድማጮቻችን።
አዎ።
በጉጉት የሚጠበቀው የሙዚቃ አልበም ለማውጣት ሽምግልና ሊካሄድ ነው። አልበሙን ለማውጣት ሽምግልና ያስፈለገው ለምንድን ነው? ለአልበሙስ መውጣት የሚሸማገሉት እነማን ናቸው?
ያው ይሄ በጉጉት የሚጠበቀው የሙዚቃ አልበም የጃኖ ባንድ አልበም ነው። እንደምታስታውሺው ባለፈው ሳምንት ጃኖ ባንድ ዛሬ መቀሌ ለሚያደርጉት የሙዚቃ ኮንሰርት እንዲሁም ደግሞ ጥር 25 ቀን በሐዋሳ፣ ህዳር 2 ቀን ደግሞ በአዳማ ለሚያደርጉት ኮንሰርት 700,000 ብር በሀበሻ ዊክሊ አማካኝነት ተከፍሏቸዋል ብለን ነበረ። ቀድሞ የነበሩት የሙዚቃ መሳሪያ ተጫዋቾችንም ትተው ሌላ የሙዚቃ መሳሪያ ተጫዋች ይዘው ተጉዘዋል። ጃኖ ባንድ ለ2009 ዓ.ም ሊያወጡት የነበረው አልበም ምን ደረሰ ስንል ማጣራት አድርገናል። ይህ የጃኖ ባንድ አዲስ አልበም ተሰርቶ የተጠናቀቀና ማስተሩን የመጨረሻ ስራውን የያዙ ቢሆንም በሙዚቃ መሳሪያ ተጫዋቾችና በድምፃውያን መካከል በተፈጠረ አለመግባባት የአልበሙ መውጣት አጣብቂኝ ውስጥ ወድቋል ብለውናል ምንጮች። ላለመግባባቶቹ ዋነኛ ምክንያት ደግሞ ሙዚቀኞቹ ከአንድ የሙዚቃ መሳሪያ ተጫዋች ጋር ሊግባቡ ድምፃውያኖቹ ከአንድ የሙዚቃ መሳሪያ ተጫዋች ጋር ሊግባቡ ባለመቻላቸውና በቀጣይነት ከሱ ጋር አብረው መስራት የማይችሉበት ደረጃ ላይ ስለደረሱ ከአለመግባባቱ መንስኤ ሆኗል ብለውናል ምንጮቻችን። ይህ አለመግባባት ሰፍቶም አሁን የሙዚቃ መሳሪያ ተጫዋቾችን በሌላ የሙዚቃ መሳሪያ ተጫዋች ለመተካት ግድ ሆኖ ስራዎቹን እየሰሩ ይገኛሉ። ይሄ የመጨረሻ ስራው ተጠናቆ የያዙለት አልበሙ ግን በቀድሞ የሙዚቃ መሳሪያ ተጫዋቾች የተሰራ በመሆኑ እሱን ለገበያ ለማቅረብ የጥቅም ጥያቄ ተነስቶ አለመግባባት ተፈጥሯል። ይህ አለመግባባታቸውም ስላልተፈታ አልበሙን ገዢ ቢያገኝም ለማውጣት ሳይቻል ቀርቷል። አሁን ግን ሽማግሌ ገብቶ እያሸማገለ እንደሆነ እነዚሁ ምንጮች ገልጸውልናል። የሽምግልናቸውም ስምምነት ላይ ከደረሰ በቀጣይ ሳምንት የፊርማ ስነ ስርዓት ይኖራል ሲሉ ገልጸውልናል። የሽምግልናቸው ዋና መደራደሪያ ነጥብም አልበሙን ከተሸጠ በኋላ የሚኖረው የገንዘብ ክፍፍልና ከአልበሙ ሽያጭ በኋላ ከአልበሙ ሽያጭ ጋር የሚመጡ የኮንሰርት ስራዎች አሉ አብረው የሚያያዙ። እነዛን የኮንሰርት ስራ ላይም የቀድሞ ሙዚቃ ተጫዋቾች የይገባኛል ጥያቄ ስላነሱ ነው ብለዋል። ይሄ ይገባኛል ጥያቄ በድምፃውያን በኩል ተቀባይነት አግኝቶ የ percent ክፍፍሉም ላይ ስምምነት ሳይደረስ አይቀርም ብለውናል ምንጮቻችን። የስምምነቱ ፊርማ ስነ ስርዓት ግን በቀጣይ ሳምንት ይከናወናል። ከዛ በኋላ ይሄ አልበም ይወጣል። አልበሙ ከወጣ በኋላ የሚሰሩ ኮንሰርቶችንና የአልበሙ ሽያጭን ክፍያ ደግሞ ለቀድሞ ሙዚቀኞቹ ይሰጥ የሚለው ዋና የመሸማገያ ጉዳያቸው ነው ብለዋል። ሶስት አንጋፋ ሙያተኞችም የዚህ ሽምግልና አካል ናቸው ሲሉም ገልጸውልናል። የሆነ ሆኖ በሚቀጥለው ሳምንት ሽምግልናው ምዕራፍ መቋጫ አግኝቶ የአልበሙ መውጣትም እውን ይሆናል ሲሉ ገልጸውልናል።